ዮርዳኖስ ገባ ድኅሬሁ አድባረ አንፈርዐጹ ከመ ሐራጊ።
ወንጌል ምዕራፍ 3 ከቁጥር 23። ሕዝቡም ሁሉ ከተጠመቁ በኋላ ጌታ ኢየሱስ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም የርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወደው ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ይቀልል ኅልፈተ ሰማይ ወምድር ወእምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ።
በማየ ዮርዳኖስ ልክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደሚጠመቅበት እንደመጣ ሁሉ እንግዲህ እኛም ታቦተ ሕጉን ካለበት ቦታ ላይ ወደዚህ ቦታ አምጥተነዋል ማለት ነው እና የጌታን ምሳሌ አርአያነት አድርገን ነው ዛሬ የመጣነው። በአምሳለ ወረደ መንፈስ ቅዱስ ወረደ፣ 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 ወረደ መንፈስ ቅዱስ ወረደ፣ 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 ወረደ መንፈስ ቅዱስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ። ወረደ፣ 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 ወረደ መንፈስ ቅዱስ ወረደ፣ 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 ወረደ መንፈስ ቅዱስ ወረደ። ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ሰማያት ውስተ ምድር፣ እምሰማያት ውስተ ምድር መድኃኒነ ተወልደ ነዋ፣ መድኃኒነ ተወልደ ነዋ፣ ይእዜኒ በሰላም ንትነዋ፣ ይእዜኒ ለሰላም ንትነዋ፣ ይእዜኒ ለሰላም ንትነዋ፣ ይእዜኒ ለሰላም ንትነዋ፣ መድኃኒነ ተወልደ ነዋ፣ መድኃኒነ ተጠምቀ ነዋ፣ ይእዜኒ በሰላም ንትነዋ፣ ይእዜኒ በሰላም ንትነዋ፣ ይእዜኒ በሰላም ንትነዋ፣ ይእዜኒ በሰላም። ሌዋውያን ካህናት ታቦተ እግዚአብሔርን ይዘው በዮርዳኖስ በውሃው መሃል ሲቆሙ ምን ያደርግ ነበረ ማለት ነው? ወንዙ ይቆም ነበር። አያችሁ፣ ይቆም ነበረ። ስለዚህ ሕዝቡ እስኪሻገር ድረስ ካህናቱ ታቦቱን ይዘው ይቆሙ ነበረ። ውሃው ይቆም፣ ተከትሮ ይቆም ነበር ማለት ነው። እና በሀገራችን ደግሞ ከተራ የሚለው ስም የመጣው የተጠራቀመ ወንዝ፣ እንግዲህ ጥምቀት የሚከበረው ምንጭ ባለበት አካባቢ ነው። ውሃው ስለማይጠራቀም፣ ውሃው ስለሚፈስ ምን ያደርጋሉ? በዛሬው ዕለት ማለት ነው፣ ነገ ለመጠመቅ ዛሬ ይከትራሉ። ከትረው ምን ያደርጉታል ማለት ነው? ውሃውን ያቆሙታል፣ ውሃውን ያጠራቅሙታል ማለት ነው። ስለዚህ ጠዋት የእግዚአብሔር ታቦት ባለበት ቦታ ላይ ምዕመናን ተባርከው አገልግሎት ከተፈጸመ በኋላ ሁሉም ለበረከት ጥምቀት ይጠመቃሉ ማለት ነው። ስለዚህ ይሄ እንግዲህ ላለፉት 2000 ዓመታት የኢትዮጵያ ቤተክርስቲያን ይዛ የመጣችው ስርዓት ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን እንግዲህ በዮሐንስ እጅ በዮርዳኖስ መጠመቁን ለማሳሰብ ነው። ዛሬ በዮርዳኖስ የተመሰለችው ማን ናት ማለት ነው? ቅድስት ቤተ ክርስቲያን ናት። ለዚህ ነው ዛሬ በማየ ዮርዳኖስ ልክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደሚጠመቅበት እንደመጣ ሁሉ እንግዲህ እኛም ታቦተ ሕጉን ካለበት ቦታ ላይ ወደዚህ ቦታ አምጥተነዋል ማለት ነው እና የጌታን ምሳሌ አርአያነት አድርገን ነው ዛሬ የመጣነው። ስለዚህ በሀገራችንም እንደምታውቁት ዛሬ ምዕመናን ታቦቱ ባረፈበት ቦታ ነው የሚያርፉት። የእግዚአብሔር ታቦት መንበሩ ሳይመለስ ወደ ቤታቸው አይመለሱም እና በዚህ ምሳሌ አድርገን እንግዲህ
ወረደ ወድንግል ተወልደ ተወልደ እንዲህ ሆነ
በጥምቀት አምላክ ሆይ ሕዝቦችህ ዳኑ በጥምቀት። አምላክ ሆይ ሕዝቦችህ ዳኑ።
ወአጥምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ